እንደምን ዋላችሁ? እግዚአብሔር ስም ብሩክ ይሁን። ለሁለተኛ ጊዜ ነው የመካነ ኢየሱስ ቤተ ክርስቲያን የአምልኮውን ስርዓት እንደዚህ ሳይና በጣም ነው ደስ ያለኝ። በቅርብ ኢትዮጵያ ነበርኩኝ። አንድ ጌታ ረድቶኝ አሁንም ወደዚህ አካባቢ የመጣሁበትም ዓላማ እሱ ነው። አንድ መጽሐፍ ጽፌ እሱን ለማስተዋወቅ ኢትዮጵያ ለማስመረቅ ሄድ ነበርና የእኛ ቤተ ክርስቲያን ደግሞ ጉለሌ ካለችው ከቤተል መካነ ኢየሱስ ነው የሚባለው አይደለ? እነ ቄስ በላይነህ ጋር ከነሱ ጋራ የምንሰራው ስራ አለ። የተቸገሩ ልጆችን እንረዳለን። ማስተማር ያለብንን እንደ ቤተሰብ ልጆችን ወስደን እናስተምራለን። እና ለዛ ሄጄ በቃ ጉባኤው ምን እንደሚመስል እይ ብለውኝ ጌታ ረድቶኝ ሄጄ አይቼ ቃል አካፍያቸው ነበርና በጣም ነው በቃ ስርዓት ያላችሁ፣ እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። በእውነት በጣም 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 ደስ ብሎኛል። እስቲ እንደው በአጋጣሚ የሚያቀኝ ሰው ይኖር ይሆን እዚህ ውስጥ? በአጋጣሚ እንደው የሚያቀኝ ሰው አለ? እሱማ ብዙ ነገር አምልጧችኋል ማለት ከቄስ በስተቀረ ሌሎቻችሁ አታቆኝም ማለት ነው። እግዚአብሔር ይመስገን። እኔ እኮ በዓለም ዙሪያ ያለ ሰው ሁሉ የሚያቀኝ ነው የሚመስለኝ። ክብር ለጌታ ይሁን። እንደነገርኳችሁ የመጣሁት እኔ እንደዚህ ተጋብዤ ወይንም እንደዛ ሆኖ ሳይሆን ወንድሜን ቄስ ወንደሰንን አውቀዋለሁ። በጣም አገልግሎናል በኮሮና ጊዜ፣ ከዛ በፊት ቤልጅየም ያለንን የአንድነት ጊዜ አገልግሎናል እና ይሄንን የጻፍኩትን መጽሐፍ ለእናንተ ለማስተዋወቅ ኢየሩሳሌም church ነገ አገለግላለሁ እና እነሱ ጋር ሄዳለሁ። ምን ይመስልሃል? እንደ አካል ብትቀበሉኝ መጽሐፉን ባስተዋውቅ በዛውም ደግሞ የሚጠቅም ነገር ካለ ባገለግል ብዬ ያልኩና I think ለመሪዎች ነግሮ በመሪዎች እውቅና ነው የመጣሁትና እስኪ ለማንኛውም ፍርሃት እንዲለቀኝ እስኪ አጨብጭቡልኝ። በጣም ነው የምታስፈሩት። ክብር ለጌታ ይሁን። ምን መሰላችሁ ላካፍላችሁ የፈለግኩት የእግዚአብሔር ቃል ብዙ ጊዜ እንደዚህ አብረን ስንኖር፣ አብረን ስናመልክ፣ በተለይ ደግሞ ዓመታትን አብረን ካስቆጠርን እግዚአብሔር የሚሰራው ወይንም እግዚአብሔር ወዳሰበልንና ወዳየልን ነገር የሚያደርሰን በጣም ከሩቅ ቦታ በሚመጣ ሰው እንጂ አጠገባችን ባለ ሰው እግዚአብሔር የሚሰራ አይመስለንም። ብዙ ከቆየሁት ቆይታ አንጻር እንዲህ አይነት feeling አለኝና በቅርብ በሚሄድበት ቦታ ሁሉ ለሰዎች ላሳስብ የምፈልገው ቃል ከዚህ ጋር የተያያዘ ነው እና እንደው ጌታ ቢፈቅድ፣ እንደው ስለ እናንተ አላቅም፣ ግን እንደው አይናችንን ቢከፍት፣ አሜን። Next to you ከጎናችሁ የተቀመጠው ሰው ዛሬ እንኳን እንዲህ ስትቀመጡ እግዚአብሔር በዓላማ እንዳስቀመጠ፣ እዚህ ከመቀመጥ ይልቅ እዛ ያልተቀመጥኩት እኮ ባይገባኝ እንጂ እግዚአብሔር ሐሳብ አለው የሚል አይነት understanding እንዲኖረን እሱን ነው እንደው አጠር አድርጌ ከእግዚአብሔር ቃል የምንከፋፈለው። የማካፍላችሁ ቃል በጣም እግዚአብሔር ቤት ውስጥ ትንሽ ቆይታ የቆየ ሰው የሚያውቀው ክፍል ነው። በጣም የሚያውቀው ክፍል ነውና በጣም የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር አስደናቂ የሆነ አሰራር የታየበት ክፍል ነው። አንደኛ ሳሙኤል ምዕራፍ 9 ላይ ያለ የሆነ ነገር ፍለጋ የሄደ ሰው ታሪክ ነው። ምን ነበር ሊፈልግ የሄደው? ጠፋብኝ። የሚያውቅ አለ? ምንድን ነው? አህያ። የሆነ ride ፍለጋ ሄደ ማለት ነው። አህያ ፍለጋ የሄደን ሰው እግዚአብሔር እንዴት አድርጎ እንዳገኘው በጣም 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 እናውቃለን። እሱ ላይ አይደለም እኔ ልቤ ያለው። በጣም እግዚአብሔር አንድ ቀን ሌሊት ይህንን ቦታ ሲያስተምረኝ ሳነብ በጣም ተገረምኩኝና ለካ መጽሐፍ ቅዱስ ዝም ብሎ በሩጫ የሚነበብ መጽሐፍ አይደለም ብዬ አሰብኩኝ። ቆይ ቆም ብለን ውስጡ የተጠቀሱትን ሰዎች ታሪኩን ሁሉ በደንብ እንዳይ ጌታ ረዳኝ። እና እሱን ክፍል ምዕራፍ 9ን ከመጨረሻው ጀምሮ ነው የማነብላችሁ። ከመጀመሪያው አልጀምርም። መጨረሻው ላይ ከቁጥር 25 ጀምሮ ያለውን ላንብብላችሁና ከዛ አብረን እንከፋፈላለን። በጌታ ስም አነባዋለሁ። ከኮረብታውም መስገጃ ወደ ከተማይቱ ወረዱ። ሳሙኤልም ለሳኦል በሰገነቱ ላይ መኝታ አዘጋጀለት፣ እርሱም ተኛ። ማልደውም ተነሱ። በነጋም ጊዜ ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ተነስና ላሰናብትህ አለው። ሳኦልም ተነሳ፣ እርሱና ሳሙኤልም ሁለቱ ወደ ሜዳ ወጡ። እርሱም በከተማይቱ ዳር ሲወርዱ ሳሙኤል ሳኦልን፣ እችን ነው ከዚህ በኋላ ያለችውን ነው አብረን በደንብ እንድንመረምር የምፈልገው። ብላቴናውን ወደፊታችን እንዲያልፍ እዘዘው፣ አንተ ግን የእግዚአብሔርን ቃል አሰማህ ዘንድ በዚህ ቁም አለው። ብላቴናውም አለፈ ይላል። ክብር ለእግዚአብሔር ይሁን። እንደኔ መጠየቅ ትወዱ ከሆነ በፍርሃት ሆነን ማለት ነው። በፍርሃት ሆነን መጠየቅ ትወዱ ከሆነ መጽሐፍ ቅዱስ ታነቡ፣ ለምንድን ነው ይህንን ብላቴና ይሂድ ይለፍ፣ አንተ ግን እግዚአብሔርን ቃል አሰማሃለሁና በዚህ ቁም ለምን አለው? ለምን ብላቴናውን እንዲያልፍ አረገ? ለምን ብላቴናው እንዳይሰማ ተፈለገ? ለምንድን ነው ለሳኦል ለብቻው የተናገረው ብዬ ማሰብ ጀመርኩ። ወዲያው ደግሞ አቶ ፈይሳ ዶሪ የወለዷቸው ስድስት ልጆች መካከል ራሴን ማየት ጀመርኩ። በጣም ከኔ የተሻሉ አባቴ ለቁም ነገር የሚያስባቸው እነሱም ቁም ነገረኛ የሆኑ ከኔ ሌላ አምስት ልጆች እያሉ ለምንድን ነው ጌታ ወደ እኔ የመጣው? ክብር ለጌታ ይሁን። እችን ነው የጠየቅኩት። Why? ስለ ራሴ የህይወት ምስክርነት ብነግራችሁ ቃል ማካፈሉ ይቀርና ቤት መሄዳችሁ ይቀርና ቁጭ ብለን ነው የምናድረው። ግን የሚገርማችሁ ነገር ዛሬ እዚህ ቦታ ላይ ቆሞ የምታዩት ሰው የእግዚአብሔር ተአምራት የተገለጠበት ሰው ነው። ክብር ለጌታ ይሁን። እድሜ ዘመኔን አባቴን ቁም ስቅል ሳሳየው ነው የኖርኩት። ሰው ብዙ ነገር ያምረዋል። አይገርማችሁም? ዱርይነት እንዴት እንደሚጥመኝ ልነግራችሁ አልችልም። ድብድብ ብትሉ፣ መጠጥ መጠጣት ብትሉ፣ ጫት መቃም ብትሉ፣ ቁማር ብትሉ ደስ እያለኝ ነው የማደርገው። ብዙ ጊዜ ከሞት ጋር ተተላልፌያለሁ። ግን ለምን እግዚአብሔር ወደ እኔ መጣ? Why? እሱ ነበር ይሄንን ሳነብ ራሴን የጠየቅኩት። ይሄንን ክፍል ስታዩ እንደ ሰው ይሄ ይለፍ ይሂድ የተባለው ብላቴና 100 ጊዜ ከሳኦል ይሻላል። 100 ጊዜ። በምን እንደሚሻል አብረን እናያለን። ቅድም እንዳልኳችሁ እናንተም እንደምታውቁት ሳኦል የወጣው አባቱ ሂድ፣ አህዮች ጠፍተዋል፣ ሂድና ፈልግ፣ ደግሞ ብቻህን እንዳትሆን እንዳትፈራ ከባሪያዎች መካከል አንዱን ይዘህ ሂድ።
Randomly ነው ይሄ ባሪያ፣ ይሄ ብላቴና የተመረጠው። ምንም መመዘኛ ወጥቶለት ሳይሆን ከሳኦል ባሪያዎች መካከል እንዲሁ pick ተደርጎ ልጁ ብቻውን እንዳይሆን አብሮት እንዲሄድ የተላከ ሰው ነው። እስቲ ግን እግዚአብሔር ሐሳብ አለው በሉ። እስቲ በሏት በደንብ፣ እግዚአብሔር ሐሳብ። ቢገባንም ባይገባንም አጠገባችን በሚሆነው ሰው እግዚአብሔር ሁል ጊዜ የሚሰራው ስራ አለው። ክብር ለእግዚአብሔር ይሁን። ለሳኦልና ለአባቱ ከባሪያዎች መካከል እንደ ድንገት የወጣ ልጅ ነው። በእግዚአብሔር ዓይን ግን እንደሱ አይደለም፣ በፍጹም አይደለም። ምዕራፍ 9ን ቁጥር 3ና 4ን ስታያቸው እንዲህ ይላል። የሳኦልም አባት የቂስ አህዮች ጠፍተው ነበር። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስዶ ተነሳ፣ አህዮችንም ለመሻት ሂድ አለው። ይው በተራራማው በኤፍሬም አገርና በሻሊሻ አለፉ፣ አላገኟቸውም። በሻሊሻ ምድር አለፉ፣ በዚያም አልነበሩም። በቢንያም ምድር አለፉ፣ አላገኟቸውም። ሶስት ቦታ አህዮቹ ሊገኙ ይችላሉ የሚሉት ቦታ ሁሉ አብረው ፍለጋ ጀመሩ። ግን ሶስቱም ቦታ ላይ ምን አላሉም? ምን አላሉም? አላገኟቸውም። ለምን? እኔ እግዚአብሔር የሰወረውን ነገር ሌሊቱ ሙሉ ስትፈልግ ብታድር አታገኘውም፣ አታገኘውም። በኋላ እንደ ቀልድ ሊገኙ ነቢዩ ያውልህ ተገኝተዋል አህዮቹ ብሎ ሊላቸው፣ ዛሬ ግን ሶስት ቦታ ሲፈልጉ አላገኟቸውም። አይገርማችሁም? ዛሬ እስክትደርሱ ድረስ ጠላት ሲፈልጋችሁ፣ ሲፈልጋችሁ፣ ሲፈልጋችሁ እግዚአብሔር ስለሰወራችሁ ነው ያልተገኛችሁት። አሜን። አዎ፣ እግዚአብሔር ስለሰወራችሁ፣ እውነት እግዚአብሔር ስለሰወራችሁ። እግዚአብሔር ይሸፍናል። አሜን። እግዚአብሔር ይከልላል። ከበሽታ ይከልልሃል፣ ከአደጋ ይከልልሃል፣ ከተለያየ ነገር ይከልልሃል። እኔ አንድ ጊዜ ምናልባት እዚህ ውስጥ የሕክምና ባለሙያ ካለ የምናገረው ነገር እውነት ይሆን እንዴ ሊል ይችላል። እና በጣም ቀኑ ሙሉ ውሃ ጥም አስቸገረኝ። በጣም ደከመኝ። ሽንቴ ቶሎ ቶሎ ይመጣል። እሺ መከረኛ ስኳር ጨምራ ነው አልኩና ቤቴ ገብቼ ስለካው መለኪያዋ ማሽን error, error, error የሚል ምልክት ታሳያለች። ኦ፣ ድጋሜ አረኩኝ። አሁንም read አታረግም። እዛም መኪናዬን አስነሳሁና ለማንኛውም ብዬ ድንገተኛ ሄድኩኝ። ድንገተኛ ሄጄ ምን ሆንክ አለችኝ ነርሷ። I don't know፣ በጣም ውሃ ይጠማኛል፣ በጣም ይደክመኛል፣ እንደማቃጠል ይሰማኛል። ስኳሬ ልለካ ስል ደግሞ መሳሪያዋ ስህተት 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 ትላለች አልኩት። እሷም ልክ እኔ ቤት ያለችዋን አይነት ወስዳ ስታደርግ the same thing, error, error, error ይላል። ሮጠችና ልክ እንደዚህ እንደ ካሜራ እንትን stand ያለው ትልቁን መለኪያ ይዛ መጥታ ስትለካ ለእኔ አልነገረችኝም፣ አስቀምጣ ሮጣ ሄደች። ብላ ዶክተሮችን ይዛ መጣች። ዶክተሩ መጣና ስንት ነው ይለኛል። አንድ፣ ስንት ነው? ሁለት፣ አምስት፣ ሰባት። በምን መጣህ አለኝ። በመኪና። ማን ይዞ መጣ? ራሴ እየነዳው ነው አለ። ወዲያው አስተኙኝ። እግዚአብሔር መቼም ይባርካቸው። እግዚአብሔር በፈለገ መንገድ ነው የሚያስተምራቸው። ጫማዬን የፈታና ያወለቀልኝ ዶክተሩ ነው። አስተኙኝና መርፌ ሰጡኝ። ኋላ ከወረደ በኋላ ሲመጣ ምን አለ? ስማ አለ፣ በዚህ በሕክምና ጊዜ በሁሉ ዓመት የስኳር level ኡ 630 ላይ ደርሶ አይኑ ያልጠፋ ወይንም ኩላሊቱ fail ያላደረገ ወይንም እንትን ያልሆነ አይቼ አላቅም።
This is strange አለኝ። Oh doctor, it's not strange at all አልኩት። እኔ ግልጽ ሰው ነኝ። ምንድን ነው ታዲያ? I have an explanation አልኩት። እኔ የምነግርህ ነገር አለ። እንደምትለው እዚህ ደረጃ ላይ ደርሶ በትክክል አይኔ ወይንም ኩላሊቴ ወይንም እኔ መጥፋት ከነበረበት እንዳይጠፋ ያደረገኝ it's called Jesus አልኩት። እስቲ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እያንዳንዳችሁ እድል ቢሰጣችሁ እዚህ ላይ ቆማችሁ የምትናገሩት እውነት አላችሁ፣ የምትደነቁበት። እንዴት አለፍኩት? እንዴት እኔ በታመምኩት ህመም ታመው የሞቱ፣ እኔ በታመምኩት ህመም ታመው ሌላ ነገር የሆኑ፣ ዊልቸር ላይ የተቀመጡ፣ ለምን እኔን? እስቲ ወዶኛልና አዳነኝ በሉ። That's the only explanation። እሱን ወዶኛልና አዳነኝ። አያችሁ፣ ሶስት ቦታ ሲፈልጉ ያልተገኙት እግዚአብሔር ለበለጠ ነገር ስለሚፈልጋቸው በአህያ ተይዞ እንዳይቀሩ ዝግት አደረገ። ወዳጄ፣ አንተ ለእግዚአብሔር ሳትገኝ አንተ የምትፈልገው ነገር አይገኝም። Never። አያቸው፣ እግዚአብሔር የሚፈልገው ሰው ነበረ። ምንም እንኳን በህዝቡ ጥያቄና በህዝቡ ምርጫ ቢሆንም እግዚአብሔር የህዝቡን ጥያቄ ሳይ ትክክለኛው ሰው ማን ነው? ሳኦል። ሳኦል ለእግዚአብሔር እስኪገኝ ድረስ አህዮቹ መገኘት አይችሉም። ልክ ወደ እግዚአብሔር ሲቀርብና ከሳሙኤል ጋር ሲገናኝ no፣ ልብህን በሱ ላይ አትጣል። አህዮቹ ምን ብለዋል? ተገኝተዋል። ለእግዚአብሔር መገኘት ይሁንልን። እስቲ በደንብ አሜን በሉ። አዎ፣ ለእግዚአብሔር መገኘት ይሁንልን። ክብር ለእግዚአብሔር ይሁን። አዎ፣ እንደው ዝም ብሎ በጾም በጸሎት እግዚአብሔርን ከማድረቅ፣ ዝም ብሎ የሌለ ነገር ውጋ፣ ንቀል፣ ውጣ፣ እዚህ ሂድ፣ እዛ ሂድ ከማለት አርፈህ ዝም ብለህ በስነ ስርዓቱ ለጌታ ተገኝ። አሜን። ለጌታ ስትገኝ እግዚአብሔር ያንተን ነገር ይሰራል። ክብር ለእግዚአብሔር ይሁን። ወገኖቼ፣ መጸለይ ካለብን፣ መጾም ካለብን ነፍሳት እንዲድኑ፣ እግዚአብሔር ምድሪቷን አሳልፎ እንዲሰጠን፣ ሰው እንዲጥለቀለቅ፣ እንዲድን ነው እንጂ የሆነ ጉዳያችንን ማስፈጸሚያ ከሆነ እሱ አይሰራም። ይመስላል እንጂ አይሰራም። አንዳንዱማ ሰምታችሁ ታውቃላችሁ። የት ጠፋ ምሽግ ገብቼ ነበር። ምን ስትሰራ? የሆነ ነገር እግዚአብሔር፣ አቤት አቤት አቤት! እንደው የትኛውም መጽሐፍ ቅዱስ እያነበበ አንዳንዱ እንደሱ እንደሚያደርግ አላውቅም። እኔ የማመልከው ጌታ ምን እንደሚል ታውቃላችሁ? እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። አሜን። የሆነ ንፉግ የሆነ እግዚአብሔር ያንተን ወይ ያንቺን ነገር አድርጎ ይዞ ጾም ትገባና አንድ ቀን ስትጾም ለቀቅ፣ ሁለት ቀን ስትጾም ለቀቅ፣ በሶስተኛው ቀን አይ አሁንስ አልቻልኩም እንካ የሚልህ ይመስልሃል? አይደለም፣ በፍጹም። እግዚአብሔር የሚያስፈልግህን ነገር ሳትጠይቀው ያውቃል። ክብር ለእግዚአብሔር ይሁን። እግዚአብሔር እሱ ቸር ነው። ክብር ለጌታ ይሁን። እግዚአብሔር ቸር ነው ወገኖቼ። ቅድም ቄስ ሲናገር ነበር ለልጆቹ አይደለ? ጸሎት ንግግር ነው ከእግዚአብሔር ጋር፣ It's a communication፣ ህብረት ማድረጊያ ነው። ወደ አባትነት ዙፋኑ መቅረቢያ ነው። የሆነ ነገር አባብለህ ነጥቀህ የምትሮጥበት መንገድ አይደለም ጸሎት። Never፣ እሱ አይደለም። መስተካከል አለበት። ዝም ብለህ ለጌታ ተገኝተህ በጽድቅ መንገድ ስትሄድ መጽሐፍ እንደሚል አንተ ሳትሆን በረከት ራሱ ፈልጎ ያገኝሃል። አሜን። አዎ፣ ክብር ለጌታ ይሁን። እነኚህ ቦታዎች ላይ ሲያጡ በጣም የሚገርማችሁን ነገር ልንገራችሁ። እንዲህ አለ ሳውል፣ ስማ አንተ አለ። አቤት። አዎ፣ እንግዲህ ይኸውልህ ፈለግን ፈለግን አጣን። ከዚህ በኋላ አባቴ ስለ አህዮች ማሰብ ትቶ ስለኛ ያስባልና እንደው አትበሉት ለሌላ ጊዜ። ዛሬ ግን ምንድን ነው ያለው? እንመለስ። እግዚአብሔር ይህን ቃል ከኛ ያርቀው።
እንመለስ። ለማን ነው የሚለው? ለዚህ ለባሪያው ለብላቴናው። ድንገት ከባሪያዎች መካከል pick ና እንግዲህ ለምን እንመለስ አለው። እንደው የሚያበረታችሁን ሰው በመንገድ እግዚአብሔር ይዘዝላችሁ። እንዳለው ታውቃላችሁ? No አለ፣ አንመለስም። ለምን? በዚህ ከተማ ማን አለ አለ? የእግዚአብሔር ሰው አለ። እንዴ የትኛው ቦታ ገብቶ ነው ይሄ ባሪያ የተማረው? የት ሄዶ ሰማው? የት ሄዶ አወቀ? ለንግስና የሚታጨው ሰው የሚያውቀው ነገር የለውም። ባሪያው ግን ሎሌው ግን ያውቃል። ነው አንመለስም። አሜን። ቢመችም ባይመችም ወደኋላ አንመለስም። ወደፊት። ክብር ለጌታ ይሁን። አንመለስም አለው። ለምን? እዚህ ከተማ እግዚአብሔር ሰው አለ። ደግሞ ባህሪውን ሲናገር ምን ታውቃላችሁ? አንድ የተከበረ ነው። አሜን። የተከበረ ነው። Wow! እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩ ጊዜ የነበሩት ጴንጤዎች wow በጣም ነው የሚገርመኝ። በተፈጥሮ እኔ ቀልድ በጣም ነው የምወደው። እረፍት ሰዓት ላይ እኔ ቆሜያለሁ ማለት አንድ 20 አስተማሪ ዙሪያ ያለ፣ ማታ የሆነውን ነገር ሳወራ joke ስናገር ተደውሎ እንኳን ሰው አይሄድም። Unit leader ኡ ኧረ እባክህ ልቀቃቸው ብሎኝ ነው በግድ ሰው የሚሄደው። ግን አንድ ሰው አለ ኢሳያስ ዳካ የሚባል። ልክ እኔ joke እያወራሁ እየቀለድኩኝ ሲመጣ ቆይ ዝም በሉ ዝም በሉ ይለፍ እሱ እላለሁ። እየሰማችሁኝ ነው? ምን እላለሁ? አዎ መንፈስ ቅዱስ በእናንተ ውስጥ ሆኖ ዓለምን ይወቅሳል የሚለውን ያኔ ነው እኔ የማውቀው። እሱ ፊት joke መናገር አልችልም። ምንም አይልም እኮ እንኳን ሌላ በጥፊ ብሎም ይሄንን ነው ደግሞ የሚሰጠኝ እንጂ ምንም አይልም። ያ ወንድም የተከበሩ ነበሩ። እኛ ጌታን ከማግኘታችን በፊት የነበሩት ክርስቲያኖች በጣም ስለሚወዱኝ የሆነ አንድ ጊዜ አንዲት አስተማሪ ወልዳ ሄድን ልንጠይቅ። ምንም ነገር ቤት ውስጥ የለም። ይሄ ባለ ሶስት እግር ብርኩማ የሚባለው ወንበር ዱካ ነው ያለው ቤታቸው። ሌላ ምናምን ጥቅስ ብቻ ነው ግድግዳው ላይ ያለው። 5 ደቂቃ መቀመጥ አልቻልኩም። በቃ ሳቅ እግራቸው ሲገባ ቤት ውስጥ ሌላ መንፈስ እንዳለ ታውቃላችሁ። እግዚአብሔር ይህን ክብር ይመልስ። እግዚአብሔር ይህን ክብር ይመልስ። በእውነት የዚህ ዘመን በጣም ያስፈራሉ። አይናገሩ ምን አይሉ። አሁን ይኸው እስቲ አንዳንዱ እኔ እኮ አማኝ ነኝ ጴንጤ ነኝ ሲል አይ አትመስልም ነው እኮ የሚሉ። አትመስልም እንዴ! ካላመንክ የጥምቀት ፎቶ ላሳይ፣ የፈለግከውን አሳይ፣ አትመስልም። እነንትናን ከፈለክ ጠይቅ፣ church ሄደህ። ኧረ በፍጹም አንተ አትመስልም። ክርክር እኮ ነው፣ ሙግት እኮ ነው። ሙግት ድኛለሁ፣ አልዳንክም፣ ከኛ አትለይም፣ ከኛ አትለይም። ይሄ ነው እኮ የምንባለው አሁን። ያኔ ግን ቃላቸው ጥቂት ጥቂት፣ እንዳሁኑ ለዛውም እንዲህ የረቀቀ የመጠቀ ስብከትም አይደለም እንትን የሚሉት። እንዲያውም አንዳንዴ ሰው እኔ ጌታ ያገኘው ሰሞን እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል ግማሹ ስቅስቅ ብሎ ያለቅሳል። በየዋህነት በቅንነት አያችሁ።
የእግዚአብሔር ሰዎች ባህሪ ይሄ ነው። ምንም ሳይሉ ታከብሯቸዋላችሁ። ይዘው የሚዞሩት ክብር አለ። ከጽድቅ ሕይወታቸው፣ ከቅድስና ሕይወታቸው የተነሳ ተሸክመው የሚሄዱት መንፈስ አለ። ያንን resist ማድረግ አትችሉ፣ አትችሉ። ይሄ ባሪያ የተባለ ምን አይነት እውቀት እንዳለው አይደንቃችሁ? እዚህ ከተማ የእግዚአብሔር ሰው አለ። Wow! ምን አይነት ነው? የተከበረ። አሜን። የተከበረ፣ የሚናገራት ነገር መሬት ጠብ ማትል። የዘንድሮ ነቢይ እኮ መያዣ መጨበጫ የሌለው ህልም አይቶ እኮ ነው ቁም ስቅል የሚያበላን። አበሻ እንደሆነ አይኑ ከተከደነ የማያየው ህልም የለም። ምን እንደው ምን የማይታይ ህልም አለ እስቲ እኛ በአበሻ መካከል? እኔ እንዲያውም በጣም ላስቃችሁና አንዲት በጣም አብረን የተሰደድናት ጓደኛ ነበረችኝና ቸርቻችን ውስጥ የሆነ ፍትጊያ የነበረ ዘመን ነው እና አንድ ቀን ጠራችና ጌቾ ቡና ላፍላልን አለችኝ። ሄድኩኝ። ምንድን ነው አንተ ቸርቻችሁ ውስጥ ያለው አለችኝ። ድንግጥ አልኩ። ምን ሆንሽ ስላት እኔ በህልሜ ተሰብስበው ሲወግሩ አየሁ አለች። እንኳን አማኙ ጌታን አያውቅም የምትለው ሰው ሲያልም ነው የሚያድረው አበሻ። ምን የማያልመው ነገር አለ? እሱን ጸጋ ብለህ ሰው አታጨናንቅ። አዎ፣ የሆነ ህልም አይተህ ሰውን ቁም ስቅል አታሳይ። በህይወት፣ በቃ በህይወት መስሪያ ቤትህ አንድ፣ ውጭ አንድ፣ ቤተ ክርስቲያን አንድ፣ የትም ቦታ ስላንተ ሲነሳ ሰው ሁሉ የሚናገረው አንድ ነገርም ነው መሆን ያለበት። እዚህ ግን የማስኩ አበዛዝ፣ ሰው እኮ church ውስጥ ራሱ መልአክ ነው። አንዳንዱ እንዲህ ሰላም ሲልህ ጎንበስ ሲል ዕቃ የሚያነሳ ነው የሚመስለው ዝቅ ከማለቱ የተነሳ። እውነት እኔ አንድ ማቃት እህት አለች፣ ጾም ጸሎት ላይ የምትለቀው ልሳን ሰማይና ምድርን የምትሰፋ ነው የሚመስላችሁ ልሳኗ። በጣም ነው የምትጸልየው። ልክ ጸሎቱ ሲያልቅ የሚተርፋት ሰው የለም። እንደ ድመት ቧጭራ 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 ባጭራ ነው ሰውን የምትለቀው። ጌታ ፊት ነው የምነግራችሁ። እሱ ምን ይሰራል? እግዚአብሔር የሰላም ሰው ያድርገን። አሜን። የሰላም ሰው፣ በቃ የፍቅር ሰው። ልክ እናንተ ስትገቡ ቤቱ በሰላም የሚሞላ። አሜን። ወይ መጣች። በቃ ሰው የልቡን የሚነግራችሁ የሚያፈስላችሁ ሰው እግዚአብሔር ያርጋችሁ። አሁን ብዙ ሰው ስለ ጌታ ኢየሱስ ክርስቶስ ቢጠየቅ ብዙ የሚገረምበትና የሚደነቅበትን ነገር ይናገራል። እኔ የሚገርማችሁ ነገር ስለ ጌታ የምደነቀው ትምህርቶቹን ብቻ አይደለም፣ ወይ ፈውሱን አይደለም፣ ወይ ሌላ ነገሩን አይደለም። እንዴት ነው አንዲት ሴተኛ አዳሪ ከተማ ሁሉ የሚያውቃት የሃይማኖት መሪዎች ፊት ልትቀርብ የማትችል በምን ድፍረት ነው ያለበት ቤት ድረስ የምትሄደው? ከየት አመጣችሁ ይሄንን boldness? እንደሆን ታውቃላችሁ? እሱ ይለያል። አሜን። አያስወጣኝም፣ ይሄና ያንን ጠቅሶ ፊት አይነሳኝም የሚል በቃ እርግጠኝነት ስላላት አንኳኩታ ያለበት ቦታ ድረስ ሄደች። Be simple ሁኑ፣ አትኮፈሱ። በምንም አንዳንዱ በቃ ደንበኛ እኮ የሚጫወተው ሰው፣ ደስ የሚል ነገር ያለ ሰው ገና ሽማግሌ ሲሆን ቅላጼው ይለያል። ይሄ ምናምን ማለት ይጀምራል። እውነት ራሳችሁን መሆን እንድትችሉ ጌታ ይርዳችሁ። እኔ አንድ ጊዜ ቆይቷል፣ ወደ 26 5 ዓመት ይሆነዋልና ሁሉ መንፈሳዊ ሰው እንደሆንኩ እንዲያቅ ነው እኔ የምፈልገው። ሰው ደግሞ በሙሉ ያኔ ጆከኛ አድርጎ ነው የሚያየኝ። ማንም እንደ መንፈሳዊ ሰው አይቆጥረኝም። ሳይ church ውስጥ ሶስት ሰዎችን ነው መንፈሳዊ ሰው ብሎ የሚያዩዋቸው። እነዛ ሰዎች ደግሞ ሳያቸው ወይ ለሌላ ሰው ምንም አያረጉም፣ ወይ በችግር አይደርሱም፣ ወይ ምን አያረጉም፣ ግን ዝምተኞች ናቸው church ውስጥ። በቃ ሰላም ጌታ ይባረክ፣ ጭጭ ነው። ሰው ሁሉ እነሱ መንፈሳዊ ብሎ ነው። ኧረ ጌታቸው እቺ ነች እንዴ፣ እኔ እንዲህ መሆን ያቅተኛል አልኩኝ። በቃ እንዴ ይሄ ነው እንደሚፈለግ፣ አንድ ሰው አላናግርም ካሁን ጀምሮ ጭጭ ነው ምለው አልኩና ቤተ ክርስቲያን ስገባ እንደ ዮርዳኖስ ሞልቼ ቁጭ። ሰው ደንግጦ ምን ሆነ ምን ሆነ ማን ነካው ምን ሆኖ ነው? ኧረ ይሄ ሰውዬ ጸባዩ ተቀየረ ማን ያስ እኔ እኮ መንፈሳዊ መሆኔ ነው። እኔ መንፈሳዊ ለመሆን ነው ዝም የምለው። ጠቅላላ ሰውን ኮስኩሼ ቁጭ። ቤቴ ስገባ ኧረ ጌታ ሆይ ይሄ ነገር መቼ ነው የሚያልቀው ዝምታው እላለሁ። ለራሴ ልፈነዳ ደርሳለሁ። ያልተሰጠኝን ለመሆን ስሰቃይ ኧረ እኔ የፈለጉን ይበሉ ብዬ ተውኩት። በቃ ተውኩት። You see፣ እግዚአብሔር የሰጠሽን ስትሆኚ ለሰው ሁሉ ትመቻለሽ። እግዚአብሔር የሰጠህን አይነት ስትሆን ለሰው ሁሉ ትመቻለህ። በቃ መንፈሳዊ እዚህ ቤት መኮራረጃ አይጠቅምም። በቃ አይጠቅምም። ራስህን ሁን በሉልኝ እስቲ። ራስህን ሁን፣ በቃ ራስህን። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። ራስህን ሁን፣ አገልግል። እኔ ከዛ በኋላ እንዴት ነፃ እንደወጣሁ ልነግራችሁ አልችልም። ተመስገን ጌታ ሆይ አልኩ። በቃ እኔ እንደ ሽማግሌ አረጉኝ አላረጉኝ ከዚህ በኋላ እንዴ ፈንድቼ ልሞት በዝምታ የምን ስቃይ ነው? ይሄው ራሴን ስሆን እንዳማረብኝ አለው። ክብር ለጌታ ይሁን። እግዚአብሔር ስም ይባረክ። እዚህ ከተማ ምን አለ አለ የእግዚአብሔር ሰው አለ። ያ የእግዚአብሔር ሰው ደግሞ የተከበረ ነው። የሚናገረው ነገር ሁሉ ደግሞ መሬት ጠብ አይልም አለ። Wow! ክብር ለጌታ ይሁን። አረ በእንዲህ አይነት ሰው ይባርካችሁ። አዎ ደግሞ አሉ። ይሄ እንደው ትንቢት አይሁን እንጂ አሉ፣ እውነት አሉ። እዚህ ወንዶች አሉ፣ ሴቶች አሉ፣ ገና የሚያድጉ አሉ። የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ጣት ያለባቸው ሰዎች እዚሁ አሉ። ክብር ለእግዚአብሔር ይሁን። እዚሁ ውስጥ አሉ። መጽሐፍ የሚለው እንዲህ ነው። እዚሁ በመካከላችሁ እግዚአብሔር የሰጣችሁ ሰዎች አሉ። እግዚአብሔር ወዳየላችሁ ነገር የሚያደርሷችሁ፣ የሚሸከሟችሁ፣ ቃል የሚሰጧችሁ ሰው እዚህ ያላችሁ እግዚአብሔር ይባረክ። ይኸው ምን አይነት ልጅ እንደሆነ አያችሁ። እግዚአብሔር እዚህ ጋር ንግስና አስቀምጧል፣ አለቅነት አስቀምጧል። እሱ ግን አልገባውም። ሳኦል እንመለስ አለ። እግዚአብሔር ካየልን ነገር የሚመልሰን ክፉ ይወጋ። ይሄ እንደ ድንገት የወጣ ባሪያ no፣ አንመለስም። እሱም ራሱ እኮ ነገ ምን እንደሚሆን አያውቅም እኮ ልጁ። እግዚአብሔር ግን በፈለገው ይሰራል። በፈለገው አይ በቃ እንሂድ። ይኸው አንዱ መሰናክል ሲያልፍ ሁለተኛው ደግሞ እንዲህ አለ፣ እሺ ቆይ ይሄንን የእግዚአብሔር ሰው በምን እንቀርበዋለን? ፈራንካ የሚባል እኮ የለም አለው። ሳውል እኮ ነው የሚለው። በምን እናየዋለን ነቢዩን? ምንድን ነው የምንሰጠው? ምንም ነገር የለም፣ እባክህ እንመለስ አለው። Wow፣ አታስብ አለ ይሄ ባሪያ። አንተ ወደፊት ሂድ እንጂ ለነቢዩ የሚሰጥ ነገር እኔ ኪስ አለ አለ። እስቲ አሜን በሉ በጌታ። አትመለስ። ሲለ ደቂቃ አስቧቸው። በመከራ ውስጥ ስታልፉ የጸለዩላችሁን ሰዎች ምክንያት የሆኗችሁን ሰዎች ይሄ ባሪያ የኪሱን አውጥቶ እኮ የሚሰጠው ምንም የሚጠቀመው ነገር የለም። ግን ያልተመለሰ ጥያቄ ስላለ፣ የጠፋ ነገር ስላለ እስኪገኝ ድረስ ነው እንሄድ የሚለው። ወገኖቼ፣ ለመሆኑ ስለ ጌታ የመሰከሩላችሁና ወደ ጌታ ቤት የመሯችሁን ሰዎች አስባችኋቸው ታውቃላችሁ? ዛሬ እንዲህ ላማረ ሕይወት፣ ላማረ ነገር፣ ለክብር የዳረጓችሁን፣ እኔ እኮ 50 ዩሮ ቢላክላቸው እግዚአብሔርን የሚያመሰግኑ፣ በብዙ መከራ ውስጥ የሚያልፉ፣ ዛሬ እንዲህ አይነት ሕይወት ለመኖራችን ምክንያት የሆኑ ብዙዎች አሉ ሀገር ቤት። ታስቧቸዋላችሁ? ዕዳ አለብኝ የሚል ነገር ውስጣችሁ አለ። ወገኖቼ፣ ዋው! ሰው ብዙ ሊሰጣችሁ ይችላል፣ ብዙ ሊያደርግላችሁ ይችላል። የእውነትን መንገድ ያሳዩን ሰዎች ለዘላለም ይባረኩ። እውነት ለዘላለም ይባረኩ። አንመለስም፣ እኔ ጋ አለ አለ አለ። ድንገት ከባሪያዎች መካከል የወጣ ሰው እግዚአብሔር ካየለት ጋር ለማገናኘት እግዚአብሔር ጽናትን ሰጠው። እዚህ ዋው፣ እሺ አለ። ምንም እኮ አቅም ሳውል። ለዚህ እኮ ነው ቅድም ሲጀመር ለምንድን ነው ሳሙኤል አንተ እዚህ ቁም፣ እግዚአብሔርን ቃል አሰማሃለሁ፣ ይሄ ብላቴና ይለፍ ሲል፣ ዋው፣ ባለውለታው ነው። ከታየለት ነገር ጋር እንዲገናኝ ምክንያት የሆነው እሱ ነው። ሳኦል በጣም የሚገርም ሰው ነው። ይሄን ምክር ሰምቶ እሺ ብሎ ወደፊት ሲሄድ የሆኑ ልጃገረዶችን አገኘ። ታውቃላችሁ፣ ምክር ሰምታችሁ እሺ ብላችሁ አንድ እርምጃ ስትራመዱ ለሚቀጥለው ነገር አቅጣጫ የሚያስይዟችሁን ሰዎች እግዚአብሔር ይሰጣችኋል። ወደፊት ሲሄድ ያየለት ጋር እስኪደርስ፣ ሳሙኤል ጋር እስኪደርስ ድረስ እግዚአብሔር በመንገድ ሰዎችን ይሰጠው ነበር። እንዲህ አላቸው፣ እነኚህ የሰፈር ልጆች የሆነ ውሃ ለመቅዳት የሚሄዱ ልጃገረዶች እኮ ናቸው። ሮጥ አለና ሄዶ እንዲህ አላቸው፣ የባለ ራእዩ ቤት የት ነው? ባለ ራእዩ የት ነው የሚኖረው? ውሃ ለመቅዳት የሚሄዱት ልጃገረዶች ሳሙኤልን ብቻ ሳይሆን የሳሙኤልን ዕለታዊ ውሎውን ፕሮግራሙን ያውቃሉ። አይገርማችሁም? ከኛ ጋር ማውራት ትታችሁ ቶሎ ፍጠኑ። እንዲያውም ዛሬ በዚህ ሰዓት ላይ ህዝቡን የሚያገኝበት ጊዜ ነው፣ የሚወርድበት ጊዜ ነው። ሂዱ፣ ቸኩሉ አሏቸው። የእግዚአብሔር ቸርነት፣ ክብር ለጌታ ይሁን። በጣም የገረመኝን ነገር ልንገራችሁ። ልክ ይሄንን ብለው ሲሄዱ እግዚአብሔር ሳሙኤል ጋር መጣና እንዲህ አለ፣ ስማ ሳሙኤል አለ፣ አንድ ሰው እልክልሃለሁ ብዬ ያልኩ ሰው እየመጣ ነው እሱ። እኔ ሳነብ እልክልሃለሁ። እንዴ፣ ሰውየው አህያ ፍለጋ አይደል የሚሄደው? አባቱ አይደል ከቤት ያስወጣው? እየገባችሁ ነው? አባቱ እኮ ነው ከቤት ያስወጣው። ሂድ አህያ ፈልግ ነው ያለው። ለካ በአባቱ ውስጥ ሆኖ ይሰራ የነበረው እግዚአብሔር ነው። በፈለገበት መንገድ እግዚአብሔር አንቀሳቅሶ ላየልህ ክብር ያበቃል። በፈለገበት መንገድ ይህንንም ያንንም የትኛውንም ነገር ተጠቅሞ እግዚአብሔር አምላክ ላየልህ ነገር ያደርሳል።
በዚህ አእምሮ እግዚአብሔርን መለካት አትችሉ። ክብር ለጌታ ይሁን። ግን ዝም ብለን መንገዳችንን እንሂድ። የሆነች ነገር እንደሰማን፣ የሆነች ነገር እንደሆነ አሁን እንደምትሆን አድርገን አስዩም አድርገን ሰውን በቃ ፍዳ አናሳይ። አንድ ጊዜ ከኢትዮጵያ እንደመጣሁ አላቅም፣ 2 ዓመትም አልሞላኝም፣ 1 ዓመት ከምናምን ይሆናልና 11 ሰው ምናምን ናቸው ያን ያሉበትና ቅድም ያላችኋት እነ ፀሐዬ ጋ አገልጋይ መጥቷል እንዳትቀር አሉኝ እኔን። እሺ አልኩኝና ሁሌም እሑድም ስለሚሄድ ሄድኩኝ። ሲሄድ አገልጋዩ የቱ ነው ብዬ ስል የሆነ ጨበሪያም ሰውዬ ቁጭ ብሏል፣ እሱ ነው አገልጋይ አሉ። እንዴ ልክ በቃ ወያኔ ከጫካ የመጣ ሰሞን የሚመስለው ነው የሚመስለው ልጁ ሰውየው። ይሄ በቅጡ ጸጉሩን የማይቆረጥ ማበጥር ይሄ ሰው ነው አገልጋይ? አዎ እሱ ነው። ማን ነው ስሙ? ዘውዴ ይባላል አሉ። መቼም ታውቁታላችሁ። ወይ ጉድ አልኩኝና እንዴት ነው እንደው የእግዚአብሔርን ነገር እንደሚያቀለው፣ ለዛውም ነብይ ነው ይላሉ። እንግዲህ ድሮ ነው የምነግራችሁ፣ 28 ዓመት ምናምን። ከዛ ማገልገል ጀመረና ሲጀምር እንዲህ አለ፣ አይ ጠንካራ ነገር ይዤ ነበረ፣ እናንተ ግን ሕፃናት ስለሆናችሁ ወተት ነው አሁን ምግታችሁ አለ። ይህ የማ ትዕቢተኛ ነው አልኩ ደግሞ ቀጥዬ። ከዛ መጨረሻ ላይ አንተ ሰው እግዚአብሔር የሆነ ነገር ያሳየኛል፣ አንተ ለኔ እንደ ዳዊት ነህ ይላል። ጌታ ሆይ ይቅር በለኝ አልኩ። እንዲህ አይነቱን ነብይ ነው ማማው። ኧረ ጌታ ቀጥል አልኩ በሆዴ፣ ቀጥል ቀጥል። አንተ ለኔ እንደ ዳዊት ነህ፣ ሕዝቤን ታስገባለህ፣ ሕዝቤን ታስወጣለህ ይላል ሲል ነብይ ማለት ይሄ ነው አልኩ። በቃ በውስጥ ወዲያው 360 ዲግሪ ዞሬ እኔ ደግሞ በቃ ማገልገል ምስክርነቴን ብነግራችሁ ቁጭ ብላችሁ ነው በጣም ነው የምፈልገው። በቃ ጌታን ማገልገል በጣም ነው የምፈልገው። ለምን እንደሆነ ግን አላውቅም። ገና እኮ ሉቃስ ወንጌልን ከዘፍጥረት ጎን የምፈልግበት ሰዓት ራሱ እኔ ማገልገል እፈልጋለሁ። የሆነ ትንቢተ ጢሞቴዎስ ምናምን የምልበት ሰዓት ማለት እኮ ነው። ያኔም ማገልገል እፈልጋለሁ እኔ። በቃ ማገልገል ማገልገል ማገልገል። ምንድን ነው የምታገለግሉ ብትሉ ምንም አላውቅም፣ ግን ውስጤ ይቃጠላል ማገልገል። ከዛ ያኔ እንዳሁኑ ዋትሳፕ የለ፣ ቫይበር የለ፣ ስልክ የለ። ሱማሌ ነው ስልክ የሚያስደውለው ያኔ። ልክ ፕሮግራሙ ሲያልቅ ብር ብዬ ወጣሁኝና ሶማሌውን ኢትዮጵያ ደውልልኝ አልኩና ቅድም ያልኳችሁ ኢሳያስ የሚባለው ወንድም ጋር ደወልኩ። ኢሱ ዛሬ እግዚአብሔር ተናገረኝ አልኩት። ምን አለ ጌቾ አለ። ቧ አንተ ለኔ እንደ ዳዊት ነህ አለኝ ስለው ጌታ ይርዳህ አለኝ። የሶማሌ ስልክ አይታመንም ብዬ መታ መታ አረኩና እንዴ ምን ነካ ዳዊት እንደ ዳዊት እኮ ነው ያለኝ፣ ሰምቼዋለሁ አለኝ። እና ምኑ ነው ጌታ የሚረዳኝ? ጌቹ አንተ ንግስናውን ነው ያየኸው፣ እንደ እብድ ለሃጩን ያስረገረከበትን ዘመን አላየህም አለኝ። እንደው በእኔ የደረሰ በእናንተ አይድረስ። ለሃጬን እስካዝረከርክ አደረሱኛ የተባረኩ ወንድሞች church ውስጥ ያሉት። ምን ሲያቀብጠኝ መካከላቸው ገባሁ እስክል ድረስ። ድሮም ዓለም ነው የሚያምርብኝ። አርፌ ያላበው ቢራ ብጠጣ ምን ነበር እኔ ምን ሲያቀብጠኝ ገብቼ ነው እዚህ ውስጥ አልኩ። በቃ እኔ የሚገርማችሁ ነገር wow፣ እግዚአብሔር በእውነት ጌታን በምትፈራ ሚስት ይባርካችሁ። እውነቴን ነው የምነግራችሁ። አንድ ቀን አጠገቤ ሳትቆም እኔ ስሞታ በነገርኩ ቁጥር ደግ አረጉ ስትለኝ ልክ ኢያሱ ባልጭ ይዞ አይደለ የገረዘው እስራኤላውያንን፣ ለእኔ እሷ እንደሱ ነበረች። በቃ when it comes ለእግዚአብሔር ቤት ሲመጣ መጨረሻ serious ነች። እያወቀች አብራኝ አትቆምም። ምንም ከንፈር አትመጥም። አንድ ጊዜ እንዲያውም እሷ ኢትዮጵያ ሄዳ በጣም church ኣችን ትርምስምስምስምስምስ ወጣ በቃ። እና ጥፋት ውስጥ የኔም እጅ አለበት። በቃ ሊወግሩኝ ጠቅላላ። ምን ነው ጌታ ሆይ በዚህ ሰዓት እንደ ኢትዮጵያ ሄደች፣ እሷ እንኳን አጠገቤ ኖሯ እንደ እነዛን አስጨናቂ ሌሊቶች እንደ ባማክራት፣ ምን ነው ብቻዬን ሆኖ እንደዚህ አይነት ነገር ውስጥ እንዳልፍ አደረግክ ብዬ በጣም ነበረ እማለቅሰው። ያኔ ደግሞ ብራስልስ አይሮፕላን የለም፣ ፍራንክፈርት ነው። እንደ ምናምን እየጋለብኩ በ180 እየነዳሁ ነው ፍራንክፈርት የደረስኩት። አይቼ በሷ ልጽናና ማለት ነው። ልክ ከአውሮፕላን ወርዳ ልስማት ስል ሴቶች እኮ መናገር አያስፈልጋቸውም። አይናቸው ራሱ መጽሐፍ ነው፣ ብዙ ነገር ይናገራል። ለካ ስልክ እየደወሉ አጠጥተዋታል። ከላይ እስከ ታች ልክ አገባችኝ፣ በንግግር ብቻ፣ በፊት ብቻ። ተቅለስልሼ ይኸውልሽ እንዲህ ሆኖ እኔ ምንም አላረኩም፣ በዚህ እኔ ብትተው ይሻልሃል፣ ንስሐ ግባ፣ እንዲያውም እግዚአብሔር የሚቀስፍህ ነው የሚመስለኝ ብላኝ ቁጭ። ለዚሁ ነው የተጣደፍኩት አልኩኝ፣ ይሄን ለመስማት። ግን አይገርማችሁም? ዛሬ ላለንበት የተረጋጋ ህይወት የእሷ ተግሳጽ ለኔ ህይወት ሆነኝ። ክብር ለእግዚአብሔር ይሁን። እውነት እኔ አውቃለሁ ብዬ ብቻዬን በወሰንኩና በሄድኩበት መንገድ ሁሉ እሷንም ቤተሰቡን መከራ ውስጥ ከተትኩ እንጂ አንድ ቀን ትክክል ሆኜ አላውቅም። አንድ ቀን ግን በብዙ ፍቅር ተሸከመችኝ። በተለይ ባል እኮ ሚስት መንፈሳዊ አትመስለውም። የሆነ በተለይ እንደኔ ደግሞ መገለጥ የመጣለት ሰው፣ ጌታ ሀሳብ አለ የተባለ ሰው ቁልቁል ነው የሚያየው ሚስቱን። ወዳጄ፣ እሷን ማክበር እስክትጀምር ድረስ እግዚአብሔር ቦታ ላይ አያስቀምጥህም። እኔ ከህይወቴ ነው ይሄንን የምነግራችሁ። ከመስመር ስትወጡ ወደ መስመር የሚያስገቧችሁን ይስጣችሁ። ባለውለታዎቻችሁ ናቸው። ዛሬ ደስ ብሎኝ አገለግላለሁ። ደስ ብሎኝ በጌታ ቤት ውስጥ አለሁ። ለነገሩ ዛሬ ያለኝ መረዳት ድሮ ቢኖረኝ ኖሮ እዛ ጥግ ነበር እንጂ የምቀመጠው፣ ብሞት ወደ ፑልፒት አልመጣም ነበር። ለካ ፓስተር መሆን ማለት የሰው ነፍስ ዕዳ በእጅ መያዝ ነው። ሰኞ ሰኞ ስልኬን ብታዩ በሙሉ የት ቀረሽ፣ ምን ሆነሽ ነው፣ ምን ሆነህ ነው፣ ምን ነው ጠፋ፣ ምን ሆነ ነው፣ ምን ተጎዳ፣ ምናምን ሰው ሲፈለግ የሚደወል ስልክ ነው ያለው። ኃላፊነት አለ። እግዚአብሔር ደግሞ እንዲህ አይነት አባት ለማድረግ መጀመሪያ ሊነቀሉ የሚገባቸው ብዙ ነገሮች ነበሩ። እነሱን ነገሮች አድርጎ ነው ወደ እንደዚህ አይነት ህይወት የሚያመጣው። ክብር ለጌታ ይሁን። ወደ ታሪኩ ልመልሳችሁና ሳኦል ከነኛ ልጆች አልፎ ልክ ሳሙኤል ጋር ሲደርስ ሌላ የሚገርም ነገር ነው። በቃ ማን ነው ስምህ? ጆኒ። አሁን እኔ አንተን መጥቼ የሆነ ከቤልጅየም ነው የመጣሁት ጆኒ የሚባል ሰው ታውቃለህ ብለህ እኔ ነኝ ብትለኝ በጣም ይገርማል አይደል? በጣም ይገርማል። እሱን ነው የምፈልገው፣ ግን እሱን ነው የምጠይቀው። ሳውል እንዲህ ነው የሆነው። ሳሙኤል ፊት ድቅን አለና ባለ ራእዩ የት ነው ያለው አለው። የት ነው ያለው? እኔ ነኝ። አሜን። አሁን ትክክለኛው ሰዓት ላይ መጥተሃል። እኔ ነኝ። እግዚአብሔር ላንተ ያለውን ነገር እነግርሃለሁና ግባ፣ እኔ ነኝ ባለ ራእዩ አለ። እግዚአብሔር ጠርቶሃል። እግዚአብሔር ጠርቶሻል። እንግዲያው ከእግዚአብሔር የሰማኸውን ለሰዎች ነግረህ አሳርፋቸው።
እግዚአብሔር ስለ ሰዎች የሚናገረውን ነገር በትክክል ሰምተህ የልቡን ሐሳብ ንገራቸው። ይሄ ነው ሳሙኤል። ዳግባ የተያዘውን ልብን ተወው፣ የአህዮቹን ነገር ተው፣ ከቤት የወጣበትን ነገር ተው። እሱ ሁሉ እግዚአብሔር ወዳሰበው ወደዚህ ቦታ እንድትደርስ ነው እንጂ ጉዳዩ የአህያና የምናምን ነገር አይደለም። እግዚአብሔር ላንተ ሐሳብ አለው አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ሐሳብ አለው። እውነት ነው። እግዚአብሔር ሐሳብ አለው። አያስደንቃችሁም እንዴ? ና ልንገርህ አለ። ከሁሉ የሚገርመው ደግሞ ሳሙኤል የሚለው ነው። ባለ ወጥ ቤቱን ጠራውና ይላል፣ አስቀምጥ ብዬ የነገርኩህን እድል ፈንታ አምጣ፣ ባለቤቱ ተገኝቷል። አረ ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር አጨብጭቡለት ባካችሁ። ክብር ለጌታ። ተገኝቷል አለ። በቃ ተገኝቷል። ወዳጄ ጎን ካለ ሰው ጋር አትጣላ። እግዚአብሔር ያዘጋጀልህ ነገር ቁጭ ብሏል። አሜን። እግዚአብሔር በስምሽ ያዘጋጀልሽ ነገር ቁጭ ብሏል። አንተ ወይንም አንቺ ለእግዚአብሔር ስትገኝ የተቀመጠው ነገር ባለቤቱ መጥቷል ይባላል። Wow፣ መጥቷል፣ አምጣው። ከዛ ባለቤቱ ደግሞ አይገርማችሁም? ታማኝ ነው። አልቀነጣጠበ፣ ከላይዋ ላይ የሆነ ነገር አልበላ፣ የሆነ ነገር አላደረገ። አደራውን ተቀብሎ ያስቀመጠውን አመጣና ይሄው አለ። ስማ ሳኦል አለ፣ እስከ ዛሬ ድረስ የተጠበቀልህን በፊትህ አድርገህ ብላው አለው። አሜን። የተጠበቀልህን። እኔ ዝም ብዬ ስለ ሳኦል፣ ስለ ሳሙኤል፣ ስለ ድሮ ታሪክ እያወራኋችሁ አይደለም። እኔ as I speak now ውስጤ የሚገባኝ ነገር እግዚአብሔር ካሰበላችሁ ነገር ጋር ትገናኛላችሁ። አሜን። እግዚአብሔር ካሰበላችሁ ጋር ትገናኛላችሁ። አምጣው አለው። አይገርምም? ድንገት የወጣ ሰው ከቤቱ ይህ ሁሉ ነገር ተደረገለት። ይህንን ሁሉ ነገር ሰማ። በዚያ አላበቃም። መጨረሻው ላይ ምን አረገ? ሰገነቱ ላይ ወስዶ መኝታ አዘጋጀለትና ተኛ። አቤት እግዚአብሔር ስም ብሩክ ይሁን። እንደው አሁን እዚህ ውስጥ የሚያምን አለ? በጌታ ፊት ነው የምነግራችሁ። 3 ቀን 4 ቀን የጫት ገራባ እንዲህ በግሬ ዞር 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 አድርጌ የምቅምበት ፍራሽ ላይ ያለ አንሶላ ነበር የምተኛው አስተማሪ ሆኜ። ይህንን ነውር የተሞላ ህይወት ነው እግዚአብሔር የቀየረው። አሜን። አባቴ በህይወት እያለ አንድ ጊዜ ልጆቼን ይዤ አዲስ አበባ ሄድኩኝና እንዲህ አያቸው። በጣም ትልቅ ሰው ነው አባቴ፣ ሩቅ የሚያይ ሰው ነውና ይና ምን ሆንክ አልኩት። አላማረኝም አስተያየቱ። ምን ሆንክ አልኩት። አይ ምንም፣ ምን ሆንክ እንዴ? በደንብ እኮ አይደለም የምታያቸው አልኩት። አይ እኔ ያንተ ነገር ሳይሆን ራሱ የእግዚአብሔር ነገር ነው የሚገርመኝ አለ። ምንድን ነው አልኩት። ስንት መሃን ሴት እያለ ለመድኃኔዓለም፣ ለገብርኤል፣ ለማርያም፣ ለአቡነ ማንትስዮ ልጅ ስጠኝ እያለ እየተሳለ አንተ እንደ ዓለም ዋንጫ በየ4 ዓመቱ ልጅ የምትወልድበት ምክንያት ምን አባክን ልታበላቸው ነው አለ። ያው እንዳንተ ጫትህን ልታበላቸው ነው። ምን ሊሆን ምን እንዲሆን ነው እግዚአብሔር ለአንተ ልጅ የሚሰጥህ? ሶስት ልጅ አለ። በሱ ሲገርመው አውሮፓ መጥቼ ሁለት ጨመርኩ።
እግዚአብሔር ስም ይባረክ። ሁል ጊዜ ቁም ስቅሉን ሳሳየው ስለነበር አንድ ጊዜ ይህን ሰውዬ ለምን አላሳርፈውም? በሕይወት ዘመን እንደ አባትና ልጅ አውርተን አናቅ። በብዙ ነገር ነው ያስለቀስኩት። እስቲ ይምጣና ላውራው አልኩና ጋበዝኩትና ቤልጅየም መጣ። አንሸራሸርኩት አውሮፓን። ክብር ለጌታ ይሁን። ከዛ አንድ ነገር ብሎኝ ነበረ። ምንድን ነው ያለኝ መሰላችሁ? ጌታን እንዳገኘው ከጅማ መጥቼ እናቴ ጥሩ ጠላ ትጠምቃለችና ፊልተር ጠላ ጠጣ አለችኝ። አልጠጣም አልኳት። ለምን ስትለኝ የኔ ነገር ፊት ለፊት ነው፣ ጴንጤ ሆኛለሁ አልኳት። አቤት ቤቱ ተቃጠለ ያን ቀን ማታ። እሱ ጋቢ አፍንጫው ላይ አድርጎ ዝም ብሎ ይሰማል። ከዛ በየቀኑ ሲያይ ምንም አይሸተውም ሲጋራ። ያለሊቱ ሙሉ ሲጠጣ አድሮ በር ግንብ ዘሎ የሚገባውም ጌታቸው የለም። ምንም በጊዜ ገብቼ ስጸልይ ይሰማል። ምንም አላለኝም። መጨረሻ እንደ ነገ ሊሄድ ማታ ና ቁጭ በላልና እናቴን ጠራ፣ ሁለት እህቶቼን ጠራና ስማ አለ፣ በሕይወትህ ያልሞከርከው ያላደረግከው ነገር የለም። ገና የ11ኛ ክፍል ተማሪ ሆነህ ለሰፊው ሕዝብ እታገላለሁ ብለህ ጎንደር በረሃ ገብተህ እግዚአብሔር በተአምር አትርፎ አምጥቶሃል። ያላረከው ነገር የለም፣ ያልገባህበት ቦታ የለም። አንድ ነገር ልንገርህ አለ፣ እጁን እንዲህ ያደርገ፣ እቺ አሁን የገባህባት ነገር አለ፣ እኔ እንዳንተ መጽሐፍ ቅዱስ አንብቤ አላቅም አለ። እቺ የገባህባት ነገር ብትወጣ አትሞትም፣ ታብዳታለህ አለ። ኧረ በስመ አብ! እንዲህ አለኝ፣ ብትወጣ ታብዳታለህ አለ። ለሱ is a miracle። አንድ ቀን ሳያጨሱ፣ አንድ ቀን ሳይጠጡ፣ አንድ ቀን ሳይሰክሩ ያደረ ሰው ማየት ለሱ is a miracle። እስቲ ወንጌል ሰው ያደርጋል በሉ። እስቲ በደንብ በሉ በጌታ፣ ወንጌል ሰው ያደርጋል። ክብር ለጌታ ይሁን። ወንጌል ሰው ያደርጋል፣ ሰው ያደርጋል። ከዛ ቁጭ አልንና አውሮፓ ላይ እየተጫወትን ዶስ ያን ነገር ልጠይቅህ አልኩት። ምንድን ነው አለ። ምን ገብቶህ ነው ለመሆኑ ያን ጊዜ እንዲህ እንዲህ አልክ? ምን አለኝ? እቺ ማዘርና ሁለቱን እህቶቼን እኮ ጠርተህ እቺ የገባህባት ነገር እንደ ሌላ ነገር አድርገህ ካየህ ተሳስተሃል፣ አትሞትም ታብዳታለህ እኮ ብለኸኛል አልኩት። ኧረ መድኃኒዓለምን ትዝም አይለኛል። You know what? የማያምነውን አባቴን ተጠቅሞ፣ አረ ክብር ለእግዚአብሔር ይሁን። በማንም የሚሰራ እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። የማያምነውን የማያውቀውን ሰው ነቢይ አድርጎ እንደሆነ ነገር የሚያስፈራ ሰው መስሎ አስጠነቀቀኝ። ስንት ቀን ከ church ልወጣ ሳስብ ያቺ እብደት ትዝ ትለኝ። አይ ከማብድ ከነኙ እብዶች ጋር ብኖር ይሻለኛል እያልኩኝ እዚህ ደረስኩኝ። እስቲ እንደው ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እውነት አሁን በቀደም ኢትዮጵያ መጽሐፌን የማስመርቅለት በቃ all of a sudden እምባዬ መጣ እና ምንም መናገር ሳልጀምር ዛሬ አባቴ ኖሮ ቢሆን ኖሮ ስል በሙሉ የተጠሩት ዘመዶች፣ እህቶቼ፣ ምን የሚያውቁ ሁሉ they just cried፣ አለቀሱ። እነሱ ናቸው የሚያውቁት ጌታቸውን፣ ከጌታ በፊት የነበረውን ጌታቸውን እነሱ ናቸው የሚያውቁት። እና አባቴ ሆን ኖሮ ቢሆን ኖሮ ዛሬን አልኩ፣ ይህን ነገር አይቶ ቢሆን ወገኖቼ፣ አደራ የማይበላ፣ ከአፉ ለወጣው ቃል ታማኝ እሱ እግዚአብሔር ብቻ ነው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በእውነት እግዚአብሔርን አከብራለሁ ወገኖች። እግዚአብሔር መልካም አምላክ ነው፣ መልካም። እኔ አሁን አምስት ልጆች ነው ያሉኝ፣ ስምንት የልጅ ልጆች አሉኝ። ክብር ለጌታ ይሁን። አሁን እስቲ አጨብጭቡ ለእግዚአብሔር። ክብር ለጌታ ይሁን። አገልጋዮች ናቸው ልጆቼ ዛሬ። አባቴ እንደፈራው አይደለም። ጫት አንቋቸውም አልሞቱ፣ አገልጋዮች ናቸው። ክብር ለጌታ እና እግዚአብሔር ትልቅ ነው። You know፣ እኔ አሁን እስከ ቅርብ ጊዜ ድረስ እማር ነበር። ዝም ብዬ ይሄን ትምህርት እማራለሁ፣ ያን ትምህርት እማራለሁ። አሁን ትምህርቱን አቆምኩኝ። ብዙ ጊዜ አለኝ። You know፣ በምን እንደማሳልፍ፣ ጠዋት እነሳለሁ። የልጅ ልጆቼን ይዤ ክረሽ ወስዳቸዋለሁ። እየሳምኩኝ ደስ እያለኝ ቤት አመጣቸዋለሁ። ፓምፐርስ ቀይራለሁ። ምናተ እውነቴን ነው የምነግራችሁ። ሴት ልጆቼ የማንም ጎረምሳ መጫወቻ እንዳይሆኑ እኔ ለንደን ነው ያስተማርኳቸው። የኩሊ ስራ እየሰራሁ ዛሬ ትልቅ ስራ ሁለቱም ይሰራሉ። እግዚአብሔር ስም ይባረክ። እሷ ስትማር ልጇን እኔ ወስጄ፣ ለ2 ዓመት ማስተርሷን ስትማር ልጇን ወስጄ እኔ ነበርኩ ማሳድገው። እንዴት ደስ እንደሚለኝ! ሰው ካካ እየጠረገ ይባረካል። ለምን እንደሆነ ታውቃላችሁ? እግዚአብሔርን የሚፈራ እንዲህ ይባረካል ተብሎ አንዱ በረከት የልጅ ልጅን ማየት ነው። ደስ እያለኝ፣ በቃ ደስ እያለኝ እግዚአብሔርን እያከበርኩ። ወንጌል ሰው ያደርጋል። አሜን። ወንጌል ምን ያደርጋል? ሰው ያደርጋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ብቻውን ጌታ ነው። በአንድ ባሪያ ተጠቅሞ ተስፋ እንዳይቆርጥ፣ ወደ ኋላ እንዳይመለስ፣ ይሄና ያንን እያደረገ ከሐሳቡ ጋር አገናኘው። እግዚአብሔር ይችላል። ምሕረቱ እያስደነቀኝ ለጌታዬ መዝሙር ባመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝም በእኔ ላይ መጣ። እዚያ አይደርስም ዋጋም የለውም በሰዎች አፍ የተባለው ሰው። ቆየውላችሁ። አሁን ይሄ ባለፈው ሳምንት ይሄንን መዝሙር ስዘምር ሰው ሁሉ ቆሞ ነበር የዘመረው። ይሰማል? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? የሳኦል ነገር ቢቀር እኔን እያሰባችሁ እስቲ ዘምሩ ባካችሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ተስፋ የቆረጣችሁበት ሰው አለ። የወለዳችሁት ልጆቻችሁ ምናልባት ዛሬ እንዳሰባችሁ ሳይሆኑ እንዲህና እንዲያ እየሆኑ አስቸግሯችኋል። እመኑኝ፣ የያዛቸው አይለቃቸውም። እግዚአብሔር አይለቃቸውም። እግዚአብሔር አይለቃቸውም። እግዚአብሔር ወዳሰበላቸው ነገር ያደርሳቸዋል። ክብር ለጌታ ይሁን። እንደ ገባኝ መጠን እንደ ተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ ከውስጥ ከመንፈሴ፣ እኔም እንደ ዳዊት ራቁቴን ባመልከው ሜልኮል አይደለች የእኔ ዳኛ ላይ ነው፣ የእኔ ዳኛ ላይ። አይገርም፣ አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቀ። እስቲ በጭብጨባ በእልልታ እግዚአብሔርን አክብሩልኝ። ሃሌሉያ። ሆይ አይደንቅም ወይ? አይደንቅም ወይ? ምሕረቱ እያስደነቀኝ ለጌታ መዝሙር ባመጣ፣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዚያ አይደርስም ዋጋም የለውም በሰዎች አፍ የተባለው ሰው፣ አይገርምም ወይ በቸርነቱ ለዚህ ክብር ጌታ ሲያበቃው? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቀናልኝ መንገዴ የሚያዋጣውን ይዤ፣ ሁሉ አማረ በሱ በወዳጄ። ክንድ ሳላስበው ገባ ገባ ወደ ቤቴ፣ ተደላደለ አርፌ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ምናገረው አለኝ ከተደረገልኝ። ቸር ነው የኔ ዛሬ ላይ ያቆመ። አንደበቴን ልክፈት ላውራው ላውራው ልመስክር ከጌታዬ በቀር። አረ ሲያጨብጭቡለት። አለፈ ዋዛ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ምናገረው አለኝ ከተደረገልኝ። ቸር ነው የኔ ዛሬ ላይ ያቆመ። አንደበቴን ልክፈት ላውራው ልመስክር ከጌታዬ በቀር አላውቅም ክብር። አለፈ ዋዛ ያልረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ። እስቲ በጭብጨባ በእልልታ ለእግዚአብሔር ክብር ስጡት። ሃሌሉያ! ኢየሱስ ክርስቶስ ብቻውን ጌታ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ለሕዝብ ሐሳብ ስላለ ስምህ ይባረክ። ለሕዝብ ዓላማ ስላለ ክብር ላንተ ይሁን። እግዚአብሔር አምላክ በዚህ ሰዓት ሐሳብህን ለማግኘት፣ ሐሳብህን ለመያዝ ግራ የተጋባ ሰው ቢኖር ወደ እውነት እንድታመጣ በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ክርስቶስ ስም ጸለይን። ተስፋ ከሚያስቆርጠው ነገር እንድትገላግላቸው፣ ወደ ኋላ ከሚመልስ ነገር እንድትታደጋቸው በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ልዑል እግዚአብሔር አምላክ፣ የሳኦል ታሪክ የእኛም ታሪክ ስለሆነ፣ እንደዛ ባሪያ ዓይኖቻችን ያልተመለከቷቸው ያልተረዳናቸው ነገር ግን ካጠገባችን ያስቀመጥካቸው ወደ destiny ያችን ለመድረስ የሚረዱ ብዙ ሰዎች በዚህ ቤተ ክርስቲያን ስላሉ ስምህ ይባረክ። እግዚአብሔር ሆይ፣ ዓይኖቻችንን ዛሬ ስላበራ፣ ዓይኖቻችንን ዛሬ ስለከፈተ ስምህ የተባረከ ይሁን። ከዚህ በፊት እንደምናየው ስለማናይ፣ ከዚህ በፊት እንደምንረዳው ስለማንረዳ፣ ከጎናችን ያለው በስም የተጠራው የተዋጀው ክቡር የሆነ ሰው ነውና እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። እግዚአብሔር ሆይ ከፍ እናደርግሃለን። ክብር ለጌታ ይሁን። እንደገና በጭብጨባ በእልልታ ለእግዚአብሔር ክብር ስጡት። ሃሌሉያ። እግዚአብሔር አምላክ ያክብራችሁ። ቁጭ በሉ። ሃሌሉያ። እግዚአብሔር ስም ይባረክ። እንትን ልበል እንዴ? ወደዳችሁኝ ልበል? ወዳችሁኛል? እግዚአብሔር ስም ብሩክ ይሁን። እግዚአብሔር ሐሳቡን በመካከላችሁ ስላፈሰሰ ስለገለጠ እግዚአብሔርን እጅግ አድርገን እናመሰግናለን። ይፈቀድልኝ ይሆን 5 ደቂቃ ስለ መጽሐፉ እንድናገር? እሺ። ምንድነው መሰላችሁ፣ መጀመሪያ እኔንም እናንተንም ያልደከምንበት ያልዘራነውን የምናጭድበት ምድር ላይ ነው የምንኖረው። እኔ ይሄንን መጽሐፍ አስመልክቶ I have no intention of making money፣ ገንዘብ ለማግኘት፣ ገንዘብ ለመሰብሰብ፣ በዚህ አስታክኬ ሌላ ነገር ለማድረግ በፍጹም እንደሱ አይነት intention ኑ የለኝም። ግን መጽሐፉን መሪዎች ፈቅደው ወደ እናንተ እጅ ከደረሰ መቅድሙ ላይ ለምን እንደጻፍኩት ምን እንደሆነ ታያላችሁ። እና እሷን ብቻ በ5 ደቂቃ ልንገራችሁ። አሁን ያልኳችሁን ልጆቼን በማሳድግበት ሰዓት ቀን ቀን እንደዚህ መጽሐፍ ቅዱስ ለማንበብ ብዙ ጊዜ የለኝም። እና ማታ ከ midnight በኋላ ነው ብዙ ጊዜ የማነበው በፊት። እና የዛሬ 15 ዓመት አንድ ቀን ሌሊት ሁለተኛ ነገሥት ምዕራፍ 4ን አነባለሁ። እና እንደምታውቁት ሁለተኛ ነገሥት ምዕራፍ 4 የሁለት እህቶች ታሪክ ያለበት ነው። እና ምንድነው፣ በጣም አጭር ነች፣ አንድ paragraph ነች። ያቺ ባሏ የሞተባት ሴት ወደ ነቢዩ ጋር ሄዳ አጭር ነገር ነው ያለችው። ባሌ ባሪያህ እግዚአብሔርን ይፈራ እንደነበረ ታውቃለህ። አሁን እሱ ሞቷል። ባለዕዳ ደግሞ ልጆቼን ባሪያ አድርጎ ሊወስድ ነው ብላ ስትናገር ነቢዩ ያለውንና መጽሐፉ እንዴት እንደሚጠቀለል ታውቃላችሁ። ወዲያው ውሸትሽን ነው አላላትም። ስለ ባልሽ የተናገርሽው ልክ አይደለም አላላትም። ወዲያው ግን ያላት ነገር ምንድን ነው? ቤትሽ ያለው ምንድን ነው አላት። እሷ ደግሞ ምንም ነገር የለኝም ከባዶ ማድጋ በስተቀረ ብላ ትነግራለች። ግን አንድ ጥያቄ ውስጤ የመጣው፣ እግዚአብሔርን እየፈሩ እየኖሩ፣ በጽድቅ እየኖሩ ለቤተሰብ ዕዳ ትቶ ማለፍ አለ? የመጀመሪያ ጥያቄ ይሄ ነበር። ሁለተኛው ደግሞ ለምን ተበደረ? አልጻፈልንም። ለምን ተበደረ? ለምን ጉዳይ ተበደረ? ይሄ እግዚአብሔርን የሚፈራ በጽድቅ የሚኖር ሰው ለምን ተበደረ? ወዲያው ደግሞ ያ አስጨናቂ አበዳሪ የመጣ ጉሮሯን ሲያንቃት ታየኝ። ወላጆች ናችሁ፣ የልጅ ነገር ታውቃላችሁ። በሌላ ነገር አይደለም። ልጆችሽን ባሪያ አድርጌ ልወስድ፣ ሕግ ደግሞ ይፈቅድለታል። እና ወዲያው ስንት በአመፅ የሚኖር፣ እንደ ልቡ የሚኖር፣ ዕንባቆም እንዳለው አልፎለት የተመቻቸ ኑሮ የሚኖር አለ። ይሄ ደግሞ እግዚአብሔርን የሚያመልክና የሚያገለግል ሰው ዕዳ ትቶላት አለፈ።
በምን ይሙት እንዴት ይሙት አልተጻፈም። ከዛ ቅድም ያልኳችሁ ነገር እኔ ጌታን ባገኘሁበት ጊዜ ጌታን የሚያገለግሉ የነበሩ ወንጌላውያን ልጆቻቸውን አሰብኳቸው። ሸራ ጫማ እንኳን የሚገዛላቸው በእቁብ ነው። And then I said, እኔ በፍጹም የዚችን ሴት ታሪክ ብቻ ሳይሆን በጽድቅ እየኖሩ እግዚአብሔርን እያገለገሉ ግን ኑሮ የዘመመባቸው፣ ከሰው እኩል መሆን ያልቻሉ፣ ቀና ማለት ያልቻሉ ሰዎችን መጻፍ አለብኝ። ልበ ወለድ አድርጌ ገጸ ባህሪ አድርጌ መጻፍ አለብኝ ብዬ ወሰንኩኝ። ወዲያው ደግሞ መጻፍ እንደጀመርኩኝ በጣም ጌታ ረድቶኝ ሶስት ምዕራፍ እንደጻፍኩኝ አንድ ቀን ማታ ተነስቼ ልጽፍ ስል የሆነ የሚያስፈራ ነገር ቤት ውስጥ ገባ። ምን እንደሆነ አላወቅኩም። የሚያስፈራ ድባብ፣ ኧረ ድምፅ ነገር ነው በውስጥ የምሰማው፣ ስለማን ነው የምትጽፈው የሚል። ስለማን ነው የምትጽፈው? ለምንድን ነው የምትጽፈው? ስለማን ነው የምትጽፈው የሚል። Initially አልገባኝም ነገሩ ምን እንደሆነ። ትንሽ ሳስብ ኦ ገባኝ ያ ነገር ምን እንደሆነ። እንዲህ እንደምታዩኝ አልምሰላችሁ፣ በጣም ፈሪ ሰው ነኝ እኔ። በተለይ ባለቤቴ ያለ እኔ ምንም ነገር መሆን ስለማትችል፣ ትንሽም ስለሚያማት ደም ግፊት በጣም ነው የማስብላት። እና እኔ እየሰራሁ ስለማገለግል የኔ አለማስተዋል ተጨምሮ የቀጠረኝና ኮንትራቱን የወሰድኩት መስሪያ ቤት ስላልነገረኝ በጣም ብዙ ሺህ ዩሮ ታክስ ክፈል ተብዬ ዕዳ መጥቶብኛል። ልጆቼ ደግሞ እንደነገርኳችሁ ለንደን እያስተማርኳቸው ነው። አሃ፣ እቺ ነገር ዕዳ ትቼ ልሞት ነው እንዴ ያልኩ ራሴ ለራሴ። ለምንድን ነው የሚያስፈራ መንፈስ የመጣው? ቀስ አልኩኝና ሶስቱን ምዕራፍ የጻፍኩትን ሳምሶናይት ከፍቼ ቆለፍኩበትና ብታምኑ ባታምኑ ለ15 ዓመት አልጻፍኩም፣ አስቀመጥኩት። ያ ዕዳ ተከፍሎ እስከሚያልቅ ድረስ ነፃ መሆኔን ሳቅ ይሄን ነገር መጻፍ ጀመርኩ። እንግዲህ አሁን ከዚህ በኋላ ትንሽ እንደ ጉራ ቢጤም ላረግ ነው። እሺ፣ በደንብ ስሙኝ። መጽሐፉ በአውሮፓ አብያተ ክርስቲያናት ህብረት መሪዎች ተገምግሞ በየቤተ ክርስቲያኑ ቢታደል ጥሩ ነው ብለው ስላሉኝ የዛሬ 2 ሳምንት ኦስትሪያ ነበርኩኝ። Last week ስዊዘርላንድ ነበርኩኝ። አሁን እዚህ ስቶክሆልም ነኝ። Next week ቱርክ ሄዳለሁ። ከዛ በኋላ ሆላንድ፣ ከዛ ጀርመን፣ ከዛ አሜሪካ ሄዳለሁ እንደ እግዚአብሔር ፈቃድ። በዚህ መካከል ግን ኢትዮጵያ መጽሐፉ እንዲገመገም የሰጠኋቸው ሰዎች፣ ያው መጽሐፍ ቅዱስ በእስራኤል ያሉ ታላላቅ ሰዎች እንደሚል ምድሪቷ ላይ አሉ የሚባሉ ሰዎችን ነበር እዩት ብዬ የሰጠኋቸው። አንዱ ጋሽ ንጉሴ ቡልቻ ነው። ሁለተኛው ፓስተር ሰለሞን አበበ ነው። ሶስተኛው ዶክተር ምህረት ደበበ ነው። አራተኛ ጋሽ በቄ ናቸው። እውነቴን ነው መነግራችሁ። ቪዲዮውን ለወንድዬ ቄሱን ሰጥቼው ለሌሎቹ መሪዎች አሳይ ብየዋለሁ እና እንዲህ ቀላል ሰው አልምሰላኳቸው። እሺ፣ እንደ ዋዛ እንዳታዩኝ። እሺ። እና ምን እንዳሉ ዋናው ገምጋሚ ፓስተር ሰለሞን ያነበባቸው መጽሐፎች፣ ያያቸው መጽሐፍቶች ሁሉ አይቶ ከመጀመሪያ እስከ መጨረሻ በእግዚአብሔር ቃል ተደርጎ የልብ ወለድ ተደርጎ በእንዲህ አይነት የተጻፈ መጽሐፍ ቢያንስ እኔ አላቅም፣ ይህ መጽሐፍ የመጀመሪያው ነው አለ። እንደው ካልተናደዳችሁ አጨብጭቡ በጌታ።
ከዛ ሌሎቹም ያሉትን ሁሉ ወንድዬ ላክልኝ በፔጃቸው ላይና በጣም ደስ የሚል መጽሐፍ ነው። ስልኬ ያለ ላዩ ላይ ኢሜይል ያለ፣ እንደው ከ3 ቀን በላይ ከፈጀባችሁ ለመጨረስ ደውሉና አናግሩኝ። እስከዚህ ድረስ ነው የምነግራችሁ። ጀምራችሁት ልታቆሙት አትችሉ። ግን እንዲህ ብዬ ላብቃ። ድሮ ደራሲዎችን በጣም አደንቃቸው ነበር። ይሄ መጽሐፍ ከጻፍኩ በኋላ ግን የሆነ ነገር ስለገባኝ ጸሐፊዎችን ማድነቅ ተውኩኝ። You know why? ሶስት ምዕራፎችን እዚህ መጽሐፍ ውስጥ ከ10 ጊዜ በላይ as if ሌላ ሰው እንደጻፈው እየተገረምኩ አንብቤያለሁ፣ እየተደነቅኩ አንብቤያለሁ። ግን ራሴን እንዲህ ብዬ ጠየቅኩ፣ እነኚህ ምዕራፎች መቼ ነው የጻፍኳቸው? የት ቦታ ላይ ሆኜ ነው የጻፍኳቸው? እንዴት ይሄ ሐሳብ ሊመጣልኝ ቻለ ብዬ ራሴን ጠየቅኩ። ምንም ማቀው ነገር የለም። ስለዚህ ራሴ የጻፍኩትን መቼ እንደጻፍኩኝ ካላወቅኩኝ ይሄን መጽሐፍ የጻፈው ጌታ ራሱ ነው። ክብር ለጌታ ይሁን። እውነቴን ነው መነግራችሁ፣ የከሰራችሁ የሚመስላችሁ፣ የጸሎት ርዕሳችሁ ያልተመለሰ፣ በእግዚአብሔር ቤት ውስጥ እንደው እያቀረቀራችሁ የምትሄዱ ሰዎች ካላችሁ እግዚአብሔርን ታዩበታላችሁ ብዬ አስባለሁ። እና ብትገዙ ደስ ይለኛል። ካልገዛችሁ ደግሞ ከመታዘብ ሌላ ምን አደርጋለሁ? ጨርሻለሁ። ቄስ ተባረኩ።
ጌታ የተባረከ ይሁን። ፓስተር ጌታቸው እግዚአብሔር ይባርክህ። በብዙ እናውቀዋለን። ተወዳጅ ወንድም ነው። ጌታ ይባረክ። ያው እንደምታውቁት በቤተ ክርስቲያናችን አሰራር ስላለን አንድ ሳምንት ከመሪዎች ጋር ይቆይና መጽሐፉ በሚቀጥለው ሳምንት ለገበያ እናቀርበዋለን። እስከዛ ድረስ መጽሐፉን ለማንበብ መራብ ትችላላችሁ። በአሰራራችን እንደዛ ስለሆነ ነው። ጌታ ይባርክህ። አሁን ወደ ጌታ እራት እንሄዳለን። አጠር ባለ መልኩ እጨርሳለሁ። ክብር ለእግዚአብሔር ይሁን። አሜን። ጌታ የተባረከ ይሁን። በተቀመጥንበት ቦታ ላይ ሁላችንም በጸሎት መንፈስ እንሆናለን። ኃጢአታችንን ለእግዚአብሔር ብንናዘዝ፣ በንስሐ ልብ በኢየሱስ ክርስቶስ የኃጢአታችንን ስርየት ብንፈልግ፣ እግዚአብሔር በጸጋው ኃጢአታችንን ይቅር እንደሚል እርግጥ መሆኑን በቅዱስ ቃሉ በጽኑ ተስፋ የተረጋገጠ ነው። ስለዚህ በጌታችን በኢየሱስ ክርስቶስ ትእዛዝ የኃጢአታችሁን ስርየት በአብ በወልድ በመንፈስ ቅዱስ ስም አስታውቃችኋለሁ። ሁሉን የምትችል ሰማያዊ አባት ሆይ፣ መጽናናት የሞላውን የኃጢአታችንን ይቅርታ ስላሳወቅከን በሙሉ ልባችን እናመሰግንሃለን። በዚህ ተስፋህ በቃልህ ተማምነን በእውነተኛ ኑዛዜ በእምነት የልጅህን የኢየሱስ ክርስቶስ የሥጋና የደሙን ምስጢር ለመቀበል በመንፈስ ቅዱስ እንድታዘጋጀን እንለምንሃለን። ጌታችን ኢየሱስ ክርስቶስ በተያዘበት በዛ ሌሊት እንጀራውን አንስቶ ባርኮ ቆርሶ ለደቀ መዛሙርት ሰጠና አለ፣ ውሰዱና ብሉ፣ ይህ ስለ እናንተ የሚሰጥ ሥጋዬ ነው፣ ለመታሰቢያዬ አድርጉት አላቸው። እንዲሁም ጽዋውን አንስቶ ባርኮ ለደቀ መዛሙርቱ ሰጠና አለ፣ እንኳችሁ ከዚህ ጠጡ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው፣ ለብዙዎች ኃጢአት ለማሰየር የሚፈስ ነው። ይህም በጠጣችሁ ጊዜ ሁሉ ለመታሰቢያ ያድርጉት አላቸው።
ሁላችንም እንቆምና የጌታን ጸሎት ባንድ ላይ እንጸልያለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ነውና ኃይል፣ ምስጋናም ለዘላለሙ አሜን። የእግዚአብሔር በግ የዓለምን ኃጢአት የተሸከምክ ክርስቶስ ማረን። የእግዚአብሔር በግ የዓለምን ኃጢአት የተሸከምክ ክርስቶስ ማረን። የእግዚአብሔር በግ የዓለምን ኃጢአት የተሸከምክ ክርስቶስ ሰላምህን ስጠን። አሜን። ኦ የአምላክ በግ ስለኛ በመስቀል ላይ ተሰዋ። ኦ አንተ ትዕግስተኛ፣ ኦ አንተ ርኅሩኅ የዋህ፣ ፍርዳችንን ተሸከምከው፣ የሞትን ኃይል አሸነፍከው፣ ሰላም ስጠን ኦ ኢየሱስ። ጎናችሁ ያለውን ሰው የጌታ ጸጋ፣ የጌታ ሰላም ላንተ ይሁን ትባባሉ። ሁሉ ተዘጋጅቷል። ወደ ማዕዱ ቅረቡ። በዚህና በዚህ እየመጣችሁ አምስት አምስት ሰዎች በአንድነት ትንበረከካላችሁ። ዲያቆናት ያስተናግዷችኋል።
ልጁን ለኔ ልኮ አዳነኝ። ኮብልላ ነበር ነፍሴ ከእግዜር መንገድ፣ በጣም የበደልኩኝ ኃጢአተኛም ነበር፣ ግን አዳኝ ከላይ ፍቅሩን ሰጠኝ ሰላም። ልጁን ለኔ ልኮ ልጁን ለእኔ ልኮ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። አሜን። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬ፣ አዎ፣ የማላውቅ ልጁን ለእኔ ልኮ አወጣኝ። ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እርሱ ሸሻለው። ክንዱን ከተደገፍ አልፈራም መከራ። ልጁን ለእኔ ልኮ አዳነኝ። ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እርሱ ሸሻለው። ክንዱን ከተደገፍ እኔ አልፈራም መከራ። ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ብሆን አምላኬን የማላውቅ ልጁን ለእኔ ልኮ አወጣኝ። ሰማያዊውን ደስታ ሰላምን ከሰጠኸኝ ጌታ ሆይ ሕይወቴን ላንተ ሰጣለሁ። እንግዲህ እጄን ያዝ፣ ካንተም ጋር አኑረኝ። ልጁን ለእኔ ልኮ አወጣኝ። ሰማያዊውን ደስታ ሰላምን ከሰጠኸኝ ጌታ ሆይ ሕይወቴን ላንተ ሰጣለሁኝ። እንግዲህ እጄን ያዝ፣ ካንተም ጋር አኑረኝ።
ደሙን ለእኔ አፍስሶ አዳነኝ፣ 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 አዳነኝ። ደሙን ለኔ፣ ደሙን ለኔ አፍስሶ አዳነኝ። ደሙን፣ ደሙን፣ የማረባው የተጣልኩ አምላኬ ልጁን
ሁሉን የምትችል አባት ሆይ፣ ለመጽናናታችንና ለብፅዕናችን በልጅህ በኢየሱስ ክርስቶስ ቅዱስ ራት ስላዘጋጀህልን እናመሰግንሃለን። በኢየሱስ ክርስቶስ ስቃይና ሞት ትንሣኤ መታሰቢያ ለእኛም ደህንነት በምድር ላይ ቅዱስ ራትን እንድንቀበል፣ በሰማይ ከሚሠራው ማዕድ ደግሞ ተካፋዮች እንድንሆን በጸጋ እንድታበቃን እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። ሁላችንም እንቆማለን። አሁን እናንተ ሥጋውና ደሙን የተቀበላችሁ መድኃኒታችን ኢየሱስ ክርስቶስ ለዘላለም ሕይወት ይጠብቃችሁ። በእግዚአብሔር ሰላም ሂዱና አገልግሉት። ልባችሁን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። ለአምላክ ስብሐት ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ጸጋውንም ዕለት ዕለት ያብዛላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አሐዱ አምላክ አሜን። አሜን፣ አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። የባረከን እግዚአብሔር ይባረክ። ጌታ እናመሰግናለን። ፓስተር ጌታቸው እግዚአብሔር ይባርክህ። በጣም እንወድሃለን። ሌላም ጊዜ መጥተህ ታገለግለናለህ። ጌታ ይባርክህ። የሻይ ጊዜ አለን፣ ወደ ሻይ እንሄዳለን። ያገለገላችሁ ወደፊት መጥተን የምስጋና ጸሎት አድርገን እንለያያለን።